ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
አባ ዓለም ለምኔ የሰሙት የሰው ድምፅ ለጊዜው የአንበሳውን ያክል አስደነገጣቸው። በኋላም ትንሽ ቆይተው ሰውነታቸው ጸጥ ሲል ቀስ ብለው የጋረዳቸውን የወርካ ቅጠል ገለጥ አድርገው ወደ ወርካው ስር ሲመለከቱ ከመሬቱ ርቀት የተነሳ የተቀመጡ የሚመስሉ ሁለት ባላገሮች ኮፋዳቸውንና ሽመላቸውን ከወደቁበት አንስተው ይዘው እያዘኑ ሲነጋገሩ አዩና እየፈሩ በደከመ ቃል
ወንድሞቼ፣ እግዚአብሔር በታምራቱ አድኖኛል። አሁን ብቻ መውረጃ አጥቼ ተቸግሬያለሁና እባካችሁ እርዱኝ
አሉ። ሁለቱ ቀፎ አውራጆች ባላገሮች ሰው በሌለበት ድምፅ ስለሰሙ ደንግጠው ዙሪያ ገባውን ሲመለከቱ
እዚህ ነኝ እኮ እዛፉ ላይ ነኝ
አሉ አባ ዓለም ለምኔ የዛፉን ቅርንጫፍ በእጃቸው እያወዛወዙ።
እኛውና አንድ መነኩሴ ቅርንጫፍ ውስጥ ታያቸዋለህ
አለ ከቀፎ አውራጆቹ አንዱ። ወይ እናቴ ኪዳነ ምሕረት፣ እንዴት አድርገው ወጡ ባክህ?
እንዴት ወጡ አባቴ?
አለ ሁለተኛው ወደ አባ ዓለም ለምኔ አንጋጦ።
እንዴት እንደወጣሁ እኔም አላውቀው ወንድሞቼ። ብቻ ትናንትና ሌሊት አውሬዎች ሊበሉኝ የፊቴ ተሰልፈው ይጣሉብኝ እንደነበረ አስታውሳለሁ። ከዚያ በኋላ እዚህ መገኘቴን እንጂ እንዴት እዚህ እንደደረስኩ አላውቅም።
እንዴት ግሩም ነው እባክህ! ገብረ መንፈስ ቅዱስ በክንፉ አውጥቷቸው ነው እንጂ አለ አንዱ። መነኩሴ አይደሉ? ፈጣሪያቸው ቅዱስ ገብርኤል ጸሎታቸውን ሰምቶላቸዋል። ጻድቃን ቢሆኑ ነው አለ ሁለተኛው። ከዚያ ሁለቱ ጎበዛዝት እርስ በርሳቸው ቀስ ብለው ተነጋገሩና አንደኛው መጥረቢያና ዱላውን አስቀምጦ የቀፎ ማውረጃ ጀመሬ ገመዱን በወርካው ግንድ ጠምጥሞ መረጋገጫ እርካብ አበጀና እዚያ ላይ ቆሞ የተረፈውን ገመድ ከዚያ በላይ እንደገና ጠምጥሞ እርካብ አበጅቶ ወደዚያ ተላልፎ የታችኛውን ሳብ ሲያደርገው አውቆ ተፈታ። እንዲሁ አንድ እርካብ ላይ ቆሞ ከበላዩ ሌላ እያሰረ ወደዚያ ሲተላለፍ የታችኛውን እየፈታ ከበላዩ ሌላ እያሰረ ወደዚያ እየተላለፈ ግንዱን አልፎ ከቅርንጫፎቹ ሲደርስ ገመዱን ሰብስቦ ይዞ ከቅርንጫፍ ወደ ቅርንጫፍ በሚያስገርም ቅልጥፍና ተረማመደና መነኩሴው በተቀመጡበት ደረሰ። ከዚያ በደበሏቸው ላይ ወገባቸውን በጀመሬ ገመድ አሰረና ወገባቸውም እንዳይጎዳ ገመዱን ቁም ለቁም በሁለት እጃቸው እንዲጨብጡ አደረገና ማር እንደሞላ ቀፎ በትልቅ ጥንቃቄ ቀስ አድርጎ መሬት አስቀመጣቸው። ከዚያ መሬት ያለ ጓደኛው ገመዱን ከመነኩሴው ወገብ ፈቶ ሲለቅለት ያን ገመድ እኩል አጥፎ በርታ ባለው ቅርንጫፍ ጠምጥሞ ወደ ታች ለቀቀና በሱ ተንጨዋሎ በቅጽበት መሬት ዱብ አለ።
በል መጥረቢያን አንሳ፣ ሳይረፍድብን እንሂድ አለ መሬት የቆየው ቀፎ አውራጅ።
ይበሉ እሶም ታይ ሳይጠነክርቦ አፋፉን ይውጡ አባቴ። ለመሆኑ የት ነው የሚሄዱ?
አለ ሁለተኛው ለመሄድ መጥረቢያውን ሲያነሳ።
እግሮች የተሸከሙት እሾህና ጋሬጣ እንዴት እንደሚያስኬደኝ አላውቅም እንጂ የሚሄድበትስ ሩቅ ነው
አሉ መነኩሴው ያበጡ እግሮቻቸውን ዘቅዝቀው እየተመለከቱ።
እባክህ ጉዲ፣ እግራቸው እንዴት አብጧል
አለ አንዱ።
መቼም ካስቸገርኋቸው አይበልጥምና እባካችሁ እስሬ ላይ የወጋኝን እሾህና ጋሬጣ አውጡልኝ። ያለዚያ እዚሁ እንደተቀመጥኩ እንደገና ይመሽና የአውሬ ራት መሆኔ ነው። ረፈደብና አባቴ። ፀሐይ ከሞቀ እኮ ቀፎዎቻችንን ማውረድ አንችልም፣ ንቡ አያስቀርብም
አለ ከቀፎ አውራጆቹ አንዱ።
ግድ የለም ለነፍስ ይሆኑናል እናውጣላቸው
አለ ጓደኛው። ከዚያ ሁለቱ ቀፎ አውራጆች የአባ ዓለም ለምኔን እግሮች ተከፋፍለው በወረንጦ እየነቀሱ ሾሁንና ጋሬጣውን አንድ ባንድ እየመዘዙ ሲያወጡላቸው ሾህና ጋሬጣ ከወጣላቸው የደም ስሮች የሚፈሰው ደም ማገጃ ስላጣ ለቀፎ መሸከሚያ ከያዙት ዳባ በሴንቲ ቆርጠው የመነኩሴውን እግሮች ደህና አድርገው ሸፍነው በሲባጎ ጥስቅ አድርገው አሰሩላቸው። ቀፎ አውራጆቹ መጥረቢያቸውን፣ ገመዳቸውን፣ ሽመላቸውንና የስልክ ስልቻቸውን አጠገባቸው ጣል አድርገው ከአባ ዓለም ለምኔ እግሮች ሾህና ጋሬጣ ሲያወጡና እግራቸውን ሲያስሩላቸው እሳቸው ዓይናቸውን እስንቅ ስልቻዋ ላይ ጥለው በውስጧ የያዘችውን ይመረምሩ ነበር። ያቺ አሮጌ የስንቅ ስልቻ ሁለት ድብልብል ነገሮች የያዘች መሆኗን ታሳያለች። አንዱን ድብልብል ነገር ወደፊት አንዱን ወደ ኋላ አድርጎ በትከሻ ጣል ለማድረግ እንዲመች በታሰሩበት ላይ ብቻ ስልቻዋ ወስታ ትታያለች። በቅቤና በድቁስ የተጨበጡ ጭብጦች ሳይሆኑ አይቀሩም
አሉ አባ ዓለም ለምኔ በሐሳባቸው። አዎ እንጎቻዎች ቢሆኑ ስልቻዋ እንዲህ አትወዛም ነበር። እንዲያውም እንጎቻ እንዲህ ድብልብል ሆኖ አይታይም። በቅቤና በተቀመመ ድቁስ የተጨበጡ ጭብጦች ናቸው።
በቅቤና በተቀመመ ድቁስ የተጨበጠ ጭብጦ ሲያስቡ ሰውነታቸው በሙሉ ካፍንጫ ብቻ እንደተሰራ ሁሉ በቅቤና በተቀመመ ድቁስ የተጨበጠ ጭብጦ ሸተተው። በቅቤና በድቁስ የሚገቡትን ቅመሞች አንድ በአንድ ባስታወሱ መጠን ሽታው እየበረታ ሄደና ሕዋሳታቸውን ሁሉ በዘበዘው። በዚያም መጠን ራብ ጥርሱን ስሎ አሹሎ ያላምጣቸው ጀመር። ከዚህ ጭብጦ ልለምናቸው? ምን ብዬ ለምናቸዋለሁ? አልለምናቸው። እንዲሁ በደፈናው እህል ከቀመስኩ ሶስተኛ ቀኔ ነው ልበላቸው። ምንም ቢሆን ከሚበቃቸው በላይ እህል ተሸክመው ሲተርፋቸው ለመጣል ሰው በራብ ሲሞት ዝም አይሉ። ብቻ ያልተራበ ሆድ የተራበ ሆድ ሕመም ስለማይሰማው እንዲሁ ሰምተው ዝም ይሉኝ እንደሆነ ምን ሆናለሁ እያሉ አባ ዓለም ለምኔ መለመኛ ቃል ሲያማርጡ፣
ያው እንግዲህ ቀስ ብለው እያነከሱ መንደር ይድረሱ አባ። መቼም እግሮ የተሸከመውን እሾህና ጋሬጣ ሁሉ ለማውጣት ሙሉ ቀን ያስፈልጋል። እስሮ ላይ የተገኘውን ግን አወጣንሎ
አለ ከቀፎ አውራጆቹ አንዱ።
የተሰፋሎ ጫማም እሶን ካልደከሞ እስከ ዓለም ዳርቻ ደርሶታል። እንዲህ ያለ ጫማ አንጉሱም የላቸው
አለ ጓደኛው እንደ መሳቅ ብሎ።
እግዚአብሔር ይስጣችሁ፣ አስተነፈሳችሁ። እህል ባፌ ከገባ 3 ቀን ሆኖኝ ከእግሬ ስቃይ የተነሳ ነው መሰለኝ ራቡ አይሰማኝም
አሉ መነኩሴው ስልቻዋን እያዩ። እውነታቸው እኮ ነው።
ሰው ትንሽ እንኳ ከታመመ ራብ አይሰማውም ለምን ይሆን? አለ አንዱ። ኧረ እኔ ምን አውቄ ወንድሜ፣ ተነስ ተነስ ረፈደብን አለ ሁለተኛው ቀፎ አውራጅ። ከዚያ አንዱ ገመድና መጥረቢያውን ሁለተኛው የስንቅ ስልቻውን አንግተው መነኩሴውን ዓይናቸው ሲቅበዘበዝ ደህና ይሁኑ ደህና ይሁኑ ብለዋቸው እየሮጡ ወደ አባይ ቆላ ሲወርዱ አባ ዓለም ለምኔ ወገባቸው በሰይፍ እንደተመታ ለሁለት የተከፈለ መስሎ ተሰማቸው። ልባቸው በደም ፈንታ ሐሞት እንደሚነዛ ሰውነታቸውን ሁሉ ምሬት ተሰማው። የሰውን ዘር በሙሉ ራሳቸውን ሳይቀር ነፍሳቸው እንደ ጥንብ ተጸየፈችው። ያቺ ጊዜ የሕይወታቸው መጨረሻ የዓለሙ መደምሰሻ መስላ ታየቻቸው። የኑሮ ተስፋቸውን፣ አለኝታቸውን፣ ሕይወታቸውን እነዚያ ሁለት ቀፎ አውራጆች ከጭብጧቸው ጋር በስልቾቻቸው ይዘዋቸው እንደሮጡ ሁሉ በውስጣቸው ፍጹም ባዶነት ተሰማቸው። እነዚያ ሁለት ሰዎች ከዓይናቸው እስኪጠፉ ድረስ ዓይኖቻቸው ሳይረግቡ ፍዝዝ ድንዝዝ ብለው ሲያዩ ቆዩ። ሰዎቹ አፋፉን ወርደው ከጠፉ በኋላ ብቻ ትንሽ ቆይተው ዓይኖቻቸውን መላልሰው አርገብግበው እንደተቀመጡ ዙሪያ ገባውን ቢመለከቱ ሰማዩ፣ ምድሩ፣ ዛፉ፣ ድንጋዩ፣ ተራራው፣ ወንዙ፣ እሳቸው፣ ቆፋዳቸው፣ ሽመላቸው ሁሉም በየቦታው እንደነበረ አሁንም ያለ መሆኑን ተመለከቱ። ዓለም አለመደምሰሱን እሳቸውም ከነተሰቃዩ እግሮቻቸው፣ ከነደከመ ሰውነታቸው፣ ከነኑሮ ተስፋቸው፣ ከነአለኝታቸው መኖራቸውን ተመለከቱ። ትንሽ በትንሽ ምራቃቸው ባፋቸው ውስጥ በመምረር ፈንታ መጣፈጥ፣ ስሜታቸው መለወጥ ጀመረ። ዓለምና በዓለም ውስጥ መኖር የሚያስጸይፍ መጥፎ መልኩን አዙሮ ውበቱን አሳያቸው። የጉዞአቸው የስቃያቸው የመጨረሻ ዓላማ ትዝ አላቸውና ወዲያው የሰውነታቸውን ክፍሎች ሁሉ የሚያዘና ሙቀት በውስጣቸው ሲሰራጭ ተሰማቸው። ወይ ጉድ! እነዚያን ደግ ሰዎች በከንቱ ጠላኋቸው አሉ አባ ዓለም ለምኔ ትንሽ ዝም ብለው ሲያስቡ ከቆዩ በኋላ። ሰው በራሱ ጥፋት ሌሎችን መጥላት ጉድ አይደለም። እርቦኛል እባካችሁ አብሉኝ በማለት ፈንታ ራብ አይሰማኝም ብዬ ተናገርሁ እኔ። ታዲያ ጆሮአቸው የተናገርኩትን ቃል ትቶ ያልተናገርኩትን ሐሳብ ካልሰማ ብዬ በእነሱ ማዘንና እነሱን ማጥላት ይገባኛል። የለም፣ እንዲህ ያለው ነገር ከከንቱነት በቀር ሌላ ስም የለውም። ከንቱነት ነው። ይቅር በለኝ ጌታዬ። ወዲያው የሚል ድምፅ የሰሙ መሰላቸውና ፊታቸውን ድምፁን ወደ ሰሙበት አቅጣጫ መለስ አድርገው እያዩ ቢያዳምጡ በብዙ ድንጋዮች መካከል እየተማታ እያለፈ አንድ ሰባራ ቦታ ላይ ሲደርስ እንደ ትንሽ ፏፏቴ ሆኖ የሚወርደው ባጠገባቸው ያለው የወንዝ ውሃ መሆኑን ስላዩ እስከዚያ ጊዜ ድረስ ሳይሰሙትና ሳያዩት በመቆየታቸው ተገረሙ። ለካ አእምሮ በሌለበት ጆሮም ቢሆን ዓይን ወይም ሌሎች ሕዋሳት የሉም። ሕዋሳት ሁሉ የአእምሮ ጭፍሮች ስለሆኑ የአባ ዓለም ለምኔ አእምሮ ሌላውን ሁሉ ትቶ ወደ አንበሳውና ወደ ቀፎ አውራጆች ጭብጦ በሄደ ጊዜ ጆሮቻቸው፣ ዓይኖቻቸው፣ አፍንጫቸው ፊት አንበሳውን ኋላም የስልቻዋን ጭብጦ ብቻ ያዩ፣ ይሰሙ፣ ያሸቱ ነበር። አእምሯቸው አንበሳውንና ጭብጦውን ወደ አባይ ቆላ ሸኝቶ ከተመለሰ በኋላ ግን ጆሮቻቸውና ዓይኖቻቸው በአካባቢያቸው ያለውን ሁሉ መስማትና ማየት ጀመሩ። አባ ዓለም ለምኔ የታሰሩ እግሮቻቸውን ከተዘረጉበት ሰብስበው ሽመላቸውንና ኮፋዳቸውን ከየወደቁበት አንስተው እንደምንም በሽመላቸው ተደግፈው ተነስተው ወደ ወንዙ ሄዱና በእፍኛቸው እያፈሱ ከጠጡ በኋላ አንድ ድንጋይ ላይ ቁጭ ብለው ፏፏቴውን ይመለከቱ ጀመር። ይገርማል። ውሃው ከገደሏ ሲወርድ ልክ እንደሚታለብ ወተት ነጭ ነው። ገደሏ ስር ከደረሰ በኋላ ግን እዚያ የተጠራቀመው እንዴት ይጠቁራል፣ እንዴት ይጠራል። ከውሃው ስር ያሉት ድንጋዮች ሁሉ ጠጠሮች ሳይቀሩ አንድ ባንድ ይቆጠራሉ። እስቲ ቆይ ልቁጠር። 1፣ 2፣ 3፣ 4፣ ቆይ ቆይ፣ 1፣ 2፣ 3። አይ አልቻልኩም፣ ተደባለቀብኝ አሉ አባ ትንሽ እንደ መሳቅ አሉና። ከዚያ መነኩሴው አሸዋ መቁጠር እንዳልሆነላቸው ሲረዱ እሱን ትተው በተቀመጡበት እንዳሉ ዝም ብለው የፏፏቴውን አወራረድና እታች የሚጠራቀመውን ውሃ እያዩ ያደንቁ ጀመር። ይልቁንም እታች የተጠራቀመውን ውሃ ትኩር ብለው በተመለከቱት መጠን ውበቱ፣ ጥራቱና በራድነቱ ጠራቸው፣ አባበላቸው። ገብቼ ብታጠብ ራቁቴን እንደሆንሁ ሰው ይደርስብኝ ይሆን? እዚህ ምን ሰው ይመጣል? ቀፎ አውራጆቹ አሁን ሊመለሱ አይችሉም። መንገደኛም ከመንገድ ወጥቶ ወዲህ የሚመጣበት ምክንያት የለ። ልግባና ልታጠብ አሉና ቆባቸውን፣ ደበሏቸውን፣ ነጠላቸውን፣ ቁምጣ ሱሪያቸውን፣ የአንገት ክታባቸውን አውልቀው እግሮቻቸው የታሰሩበትን ዳባ ለመፍታት ቢሞክሩ ማሰሪያው ውሉ የጠፋ በመሆኑ አስቸጋሪ ከመሆኑም በላይ በኋላ እንደገና ማሰሩን የማያውቁበት ስለመሰላቸው እንዲሁ እንዳለ ይዘውት ውሃ ውስጥ ገቡ። እፎይ እንዴት ይበርዳል! እፎይ አሉ እስከ አንገታቸው ጠልቀው ሲቀመጡ። እዚያ እየተገላበጡ ገላቸውን ሲያጥቡ አንዳንድ ጊዜም እንደተቀመጡ ጉንጫቸውን ነፍተው እንደ ዋናተኞች እጆቻቸውን እያፈራረቁ ውሃውን ሲጠፉ ቆይተው ሲበቃቸው ተለቃልቀው ወጡና ሰው ሳይደርስባቸው ለመልበስ ሰውነታቸውን በሱሪያቸውም በነጠላቸውም ያደራርቁ ጀመር። እንደ ቆሙ የፊት ክፍለ አካላቸውን ዘቅዝቀው ቢመለከቱ አንጀታቸው ከቦታው ሸሽቶ ከጀርባቸው ጋር ተጣብቆ አይታይም። የአንጀታቸው ከቦታው መጥፋት ደረታቸውንና ድሮ አንጀታቸው ከነበረበት በታች ያለ አካላቸውን ከድሮ የበለጠ አጉልቶ ስላሳያቸው ባለፈው ሌሊት ዛፍ ታቅፈው በልባቸው እየተሳቡ የወጡት ትዝ አላቸውና በዚያ ምክንያት ያበጠ መስሏቸው ፈርተው ከላይ እስከ ታች እጃቸውን ጫን እያደረጉ ቢዳብሱት ሕመም አልሰማቸው አለ። ኡፍ ተመስገን ጌታዬ፣ እብጠት ቢሆን እንዲህ ብቻ ነው ያመኝ ነበር፣ ደህና ነኝ አሉና ቶሎ ልብሳቸውን ለበሱ። በውሃ ተነክረው ከወጡ በኋላ ትንሽ በርታ አሉ። ተመስገን ጌታዬ፣ ውሃ ውስጥ እንድነከር ያሳሰብኸኝ። ቀዝቃዛ ውሃ የቀለጠ ብረት ያጠነክራል ሲሉ ከንቱ ተረት ይመስለኝ ነበር፣ ለካስ እውነት ነው። ከቀድሞ አሁን ተሻለኝ አሉና ሽመላቸውንና ኮፋዳቸውን አንስተው ጉዟቸውን ለመቀጠል ተነሱ። መጀመሪያ የሚገኘው መንደር መነኩሴው ካሉበት ቅርብ መስሎ ይታያል። ነገር ግን በመካከሉ ክፉ አቀበት ስላለና መንገዱ አቀበቱን ቀጥታ በመውጣት ፈንታ እባብ ወረድ ስለሆነ ቢዘረጋ በትንሹ 4 እጥፍ ይሆናል። አባ ዓለም ለምኔ ትንሽ ቆም ብለው መንደሩን ከዚያ አቀበቱንና መንገዱን ሲመለከቱ ቆዩና ምርኩዛቸውን በሁለት እጃቸው ይዘው ከውስጥ በደም ከውጭ በውሃ በዘበዘበ ዳባ የታጀሉ እግሮቻቸውን ሲጎትቱ የመንገዱን አፈርና ጠጠር እየጠረጉ የዚያን አቀበት እባብ ወረድ መንገድ ጀመሩ። ወዲያ ሄደው እንደገና ታጥፈው ወዲህ ሲመለሱ፣ እንደገና ወዲያ ሲሄዱ ደግሞ ያኑ ያክል ወዲህ ሲመለሱ ይቆዩና ቆመው የሄዱትንና ገና የሚሄዱትን መንገድ ያመዛዝናሉ። ገና ምንም አልሄዱም። ደግሞ እንደገና ሄደው ተመልሰው፣ ሄደው ተመልሰው ደግሞ እንደገና ይቆሙና የሄዱትን ገና ከሚሄዱት መንገድ ያመዛዝናሉ። አሁንም ገና ያልሄዱት ይበልጣል። ደከማቸው፣ ዛሉ። እግሮቻቸው እሳቸው የፈለጉትን ትተው ባልፈለጉት ላይ ይቆሙ ጀመር። ደልዳላውን መሬት ስተው በእንቅፋት ላይ ሲቆሙ እንቅፋቱ ለጋሬጣ፣ ጋሬጣው መልሶ ለእንቅፋት ሲያቀባብሏቸው ቁስላቸው ተሸፍኖ የታሰረበት ሲባጎ እየተበጣጠሰ ይወድቅ ጀመር። ከዚያ ተቀምጠው እግራቸውን ተብትበው ትንሽም አርፈው ደግሞ እንደገና ጉዞ ጀመሩ። ደግሞ እንደገና በቆሰለ እግራቸው እንቅፋት እሾህና ጋሬጣ እየጠረጉ ወዲያ ሄዶ ወዲህ መመለስ ጀመሩ። እንዲያ ሲሰቃዩ እንዲያ ሲንገላቱ ውለው እኩለ ቀን ላይ አቀበቱን ወጥተው አፋፉ ደረሱ። አቀበቱን እንደወጡ ጉልበታቸው ይንቀጠቀጥ ጀመረ። ራሳቸውን አዞራቸው። ዓይኖቻቸው የሚቆሙበትን መሬት አጣርተው ማየት አቃታቸው። ወዲያው መንገዱን ትተው ወደ አንዲት ዛፍ ሄዱና እስሯ በግድ ሲጋደሙ እምቧለሌ ብለው እንደወደቁ ሁሉ የተጋደሙባት መሬት ይዛቸው ስትዞር ብዙ ቆየች። በኋላ ትንሽ በትንሽ መሬቷ እየረጋች እሳቸውም ጸጥ ማለትና ሕዋሳታቸውን በሙሉ መግዛት ጀመሩ። ከዚያ እንደምንም ተጎትተው ዛፉን ተደግፈው ተቀመጡና ጠዋት የተነሱበትን ቦታ ዘቅዝቀው ቢመለከቱ ሁለት ጊዜ ዘሎ የሚደረስበት መሰላቸው። ዘወር ብለው መንደሩ ያለበትን ቢመለከቱ ጠዋት ካቀበቱ በታች ቆመው ካዩበት ቦታ 10 ጊዜ ርቆ የተቀመጠ መስሎ ታያቸውና ሐሞታቸው ፈሰሰ። ያን ዕለት መንደር ደርሰው እህል ቀምሰው የእግራቸውን እሾህና ጋሬጣ አስወጥተው እሳት ሞቀው እንቅልፍ ተኝተው ለማደር የነበራቸው ተስፋ ሁሉ ከውስጣቸው ጠፍቶ ፍጹም ባዶነት ተሰማቸው።
ይህ የእግዚአብሔር ቁጣ ካልሆነ ሌላ ምን ሊባል ይችላል? እዚህ የነበረው መንደር እኔ ስመጣ ሸሽቶ እዚያ ሄደ
አሉ አባ መንደሩ ከሳቸው ሸሽቶ ሄዶ የተቀመጠበትን በእጃቸው እያመለከቱ።
ይህ የእግዚአብሔር ቁጣ ነው እንጂ እግር አውጥቶ ከቦታው ተነስቶ የሚሄድ መንደር እንደሌለ የታወቀ ነው። ምነው እርዳኝ እባክህ ጌታዬ
ሲሉ
ረሽ ረሽ ነይ ተመለሽ
አለ አንድ ድምፅ። መነኩሴው ደንግጠው ዙሪያ ገባውን ዞር ወር ብለው በዓይናቸው ሲገዝሙ እሳቸው ከወደ መጡበት መንገድ አንዲት የተጫነች በቅሎ ወደ እሳቸው ስትመጣ አዩ። ወዲያው በቅሎዋን ተከትሎ አንድ ሰው እየሮጠ ብቅ አለ።
ለበቅሎ ያዘነ ውግዝ ከማሪዎስ አሉ አባ። እውነታቸውን ነው
አለ በቅሎዋን ተከትሎ የሚሮጠው ሰው። አባ ዓለም ለምኔን አላየም ነበር። ሰው የለም መስሎት ብቻውን በመናገሩ ትንሽ የፍረት ፈገግታ ፈገግ ብሎ
እኔን ተሸክማ ጋራውን መውጣት ይደክማታል ብዬ አዝኜ ቦርድላት እዚህ ትታኝ ልትሄድ ስለፈለገች ገርሞኝ ብቻዬን ተረተረትኩ
አለ።
ቆመች እኮ አልሄደችም
አሉ አባ።
አዎ ቆመች፣ ብቻ እሶን ስታይ ጊዜ ነው የቆመች። እሶ ደክሞ ነው እዚህ ያረፉ
አለ ሰውየው በቅሏ እንዳታመልጠው ዛቡን እስኪይዝ ድረስ ቀስ ብሎ በእግር ጥፍሮቹ ቆሞ ወደ እሷ እያጠቀሰ። በቅሎዋ እንኳንስ ልትሮጥ ከቆመችበት አልተንቀሳቀሰችም።
ከአቀበቱ ስር ጠዋት የተነሳሁ መንደር ደርሼ እህል ቀምሼ አርፌ አድራለሁ ብዬ አስቤ ነበር። የእግሬ ቁስል አላስሄደኝ ብሎ ዛሬም ውጭ ላድር ነው
አሉ አባ የሰውየውን ዓይን ወደ እግራቸው ለመሳብ አንድ ጊዜ ቀኝ አንድ ጊዜ ግራ እግራቸውን እያዩና እየዳበሱ። አይ መንደር ድረስስ እኔ በበቅሎ በወሰድሆ እዚያ የሚያውቁት ሰው አለ አለ ሰውየው ፊታቸውን ብቻ አተኩሮ እያየ።
የእግዚአብሔር እንግዳ ነኝ ስል ቤት አይነፍጉኝም ብዬ ነው እንጂ የማውቀው ሰውስ የለኝም። የሚያውቁት ሰው ከሌለውማ እኔ ቤት ያድራሉ። ቤት ለእግዚአብሔር ነው። እግዚአብሔር ይስጦ
አሉና አባ ዓለም ለምኔ ከተቀመጡበት ለመነሳት ቢሞክሩ አቃታቸው። እግሮ ምን ሆኖ ነው እንዲህ ደም የሚተፋ አባቴ? አለ ሰውየው ደግፎ አስነስቶ በቅሎ ላይ ሲያስቀምጣቸው እግሮቻቸው የታሰሩበትን ዳባ የዘለቀውን ደም ማየቱ ብቻ ከሳቸው የበለጠ አሳምሞት።
ሾህና ጋሬጣ ወቅቶኝ እንቅፋት መጥቶኝ
አሉ አባ ያበጡ እግሮቻቸው እርካብ ሲነካቸው አሟቸው። ዱር ገብተው ይሮጡ ኖሯል።
ኧረ ከመንገድም አልወጣሁ። እንዲያው በሌሊት ሲጓዙ እንቅፋት፣ ጋሬጣ፣ ሾህ ማየት የማይቻል ሆኖ ነው እንጂ። ነፍሰ ገዳይ ይመስል ለምን ሌሊት ብቻውን ይሄዳሉ? አይ እንዲያውን ሳይሆን ሊቀር ለተክለ ሃይማኖት አዲስ አበባ ለመድረስ አስቤ ነበር ቀን ከሌት የሚሄድ። የተክለ ሃይማኖት አዲስ አበባ ምን አለ? ድግስ አለ? ጳጳሱ ቁምስና ይሰጣሉ።
ምንድን ነው ቁምስና?
ለመነኩሴ የሚሰጥ ማዕረግ ነው። ቅምስና የመነኩሴ ሹመት መሆኑ ነው? አላውቅም ነበር። ቅምስና አይደለም ቁምስና
አሉ አባ እንደ መሳቅ ብለው።
ሰምቼው የማላውቀውን ነገር እንዴት ልወቀው አባቴ? ሰው እንደየሚውልበት ነው። አሁን እሶ በዚህ ጠመንጃ ውስጥ ያለውን ዝባዝንኬ ሁሉ ያውቁታል። እኔም ያ ቅድም ያሉት ምን ነበር? ቁምስና። አዎ እሱን አለማወቄ የማልውልበት ስለሆነ ነው።
እውነት ነው አሉ አባ። እንዲህ እያወሩ ለአባ ዓለም ለምኔ የዓመት መንገድ መስሏቸው ወደ ነበረው መንደር ወዲያው ደረሱ። ይሁን በፍቃዱ አባ ዓለም ለምኔን እያጫወተ እቤቱ እንደደረሱ ከበቅሎ ሲያወርዳቸው፣
እባክዎ ቶሎ ትንሽ እህል እንድቀምስ ያድርጉኝ፣ በጣም እርቦኛል
አሉ መነኩሴው የእውነተኛ ስሜታቸውን ለቀፎ አውራጆች ባለመንገራቸው የተቀጡት ብርቱ ቅጣት ይሉኝታ የሚባለውን ጥፋት እንዳይደግሙ አስተምሯቸው።
ቶሎ እህል፣ ቶሎ እህል
አለ ይሁን በፍቃዱ ሚስቱ መምጣቱን አውቃ ልትቀበለው እየሮጠች ስትወጣ። የይሁን ባለቤት ባሏ የሚመጣበትን ጊዜ ካለማወቋም ሌላ የምሳ ጊዜ አልፎ የራት ጊዜ ሳይደርስ አጉል ላይ እንግዳ ይዞ በመምጣቱ ትንሽ ተደነጋገራትና
አይ በስርዓት የተሰናዳ ነገር የለም፣ የዋለ እንጀራ በተልባ ወይም በርጎ ይሆናል
አለች እንግዳው እንዳይሰሙ ቀስ ብላ በጆሮው።
ወጥ ገና አልተሰራም አሉ አባቴ። እንጀራ በተልባ ወይም በርጎ ወይም ተልባና እርጎ አንድ ላይ ሆኖ በሻርዴ ቀምሰው ቢቆዩ ምን አለ
አለ ይሁን።
ሻርዴ ጥሩ ነው እንጂ ማንኛውም ቢሆን ጥሩ ነው።
ራብ ባለበት ምርጫ አለ። ምርጫ ራብ ሳይኖር ነው። ምርጫ ምሳ በልቶ ራት ለደገመ ለተመቸው ሆድ ነው። ራብ በስለት ለሚዘለዝለው ለሚያባጥለው ሆድ አይደለም። ራብ ሁሉ ተሰብስቦ የሚቀራመተው ሆድ ዋና ምርጫው ቶሎ ተገኝቶ ራብን የሚያስታግስ ትንሽ የሚያስተነፍስ ነገር ነው። ከራብ ስቃይ የሚያሳርፍ የራብን ስለት ጥርስ የሚያጎለድፍ ከሆነ ማናቸውም ቢሆን ጥሩ ነው። ይሁን በፈቃዱ በቅሎዋን አራግፎና አስሮ ድርቆሽ ጥሎላት እስኪመለስ ሚስቱ ተልባዋን በርጎ መጥታ ሻርዴ ካደረ እንጀራ ጋር ለመነኩሴው አቅርባላቸው ሲበሉ ደረሰ። የይሁን ባለቤት ሁለት እንጀራ በትንሽ ሌማትና ሻርዴዋን አቅርባ እያወጣች ልትጋብዛቸው መጥታ መነኩሴው ፊት ለፊት ስትቀመጥ በማመስገን ፈንታ ልባቸው ረገማት፣ በመውደድ ፈንታ ጠሏት። ያን ጊዜ አባ ዓለም ለምኔ እንዲያርቧቸው ሳለ እንዲያ እህል ሁሉ የማይበቃቸው መስሏቸው ሳለ የተመኙት በርከት ያለ እንጀራ በምንም አይነት ወጥ አቅርቦ እጃቸው መቁረስ አፋቸው መጉረስ የሚችለውን ያህል ቶሎ ቶሎ በልተው ራባቸውን እንዲያስወግዱ ቤቱን የኋሊት ዘግቶባቸው የሚሸሽ ነው እንጂ ሁለት እንጀራ አቅርቦ እሱንም እንዴት እንደሚጎርሱት ፊታቸው ተቀምጦ የሚመለከት ታዛቢ አልፈለጉም ነበር። ጠላ ልስጦ ወይስ ወተት? አለች ባለቤቷ መበያውን ካወጣችላቸው በኋላ። ወተት አሉ አባ ቶሎ ብለው። ዋናው ነገር ቶሎ ከፊታቸው እንድትሄድ ነው። ወተት ከጓዳ ይዛላቸው እስክትመጣ አራት አምስት ጉርሻ በርከት እያደረጉ ጎርሰው ብዙም ሳያላምጡ የዋጡት የእህል ናፍቆታቸውን ትንሽ መለስ አደረገላቸው። በዚያ ላይ ከወተቱ ግማሹን ያክል እንደጠጡ ትንሽ በልተው አንዱን እንጀራ እንኳን ሳይጨርሱ ያ አሸነፋቸው። ወዲያው ራቡ ሲያልፍ እንቅልፍና ድካም አንድ ላይ ሆነው ያንገላቷቸው ጀመር። መጨረሻ የጎረሱት ባፋቸው እንዳለ አንገታቸውን ደፍተው ባፍንጫቸው ማንኳረር ስለጀመሩ ይሁንና ባለቤቱ በግድ ቀስቅሰው የጎረሱትን እንዲውጡ አደረጉና እዚያው በተቀመጡበት ትራስ አምጥተው አጋደሟቸው።